ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ በርካታ ቪዲዮዎች ማለት ነው የ2017 የሚኒስትሪ ስድስተኛ ክፍል እና የስምንተኛ ክፍል የሚኒስትሪ exam ውጤታችሁን እንዴት አድርጋችሁ እጃችሁ ላይ ባለው ስልክ ማየት እንደምትችሉ የሚያግዟችሁ የበርካታ ቪዲዮችን ሰርቼላችኋለሁ ማለት ነው። የብዙ ክልሎች ማለት ነው፣ ውጤት የተለቀቀባቸው ክልሎች ማለት ነው። ዛሬ በዚህ ቪዲዮ ግን የማሳያችሁ የምትጠቀሙበት ከሆነ እጅግ በጣም ጠቃሚ የሆነ መረጃ ነው የሚሰጣችሁ ማለት ነው። ይህን መረጃ የሚጠቅማችሁ ውጤት ላያችሁም እንዲሁም ደግሞ ውጤት ያላያችሁ ወላጆችም ካላችሁ ተማሪዎችም ካላችሁ ይጠቅማችኋል የሚል እምነት አለኝ ማለት ነው። እሱ ምንድን ነው? ውጤታችሁን ካያችሁ በኋላ ምናልባት በተለያዩ የትምህርት አይነቶች ላይ ቅሬታ ሊያሳድርባችሁ ይችላል ማለት ነው። በአንድም ሊሆን ይችላል፣ በሁለት ካልሆነም ደግሞ በብዙ እንዳለ ባሉ በተፈተናችኋቸው ትምህርቶች ላይ ቅሬታ የሚያሳድርባችሁ ከሆነ፣ ማለትም ድጋሚ እንዲታይላችሁና review ተደርጎ ታርሞ፣ የሚታረም ከሆነ ማለት ነው፣ ታርሞ ድጋሚ ውጤት እንዲለቀቅላችሁ ሊያግዛችሁ የሚችል step ነው ማለት ነው። እዚህ ጋር እንደምትመለከቱት የተማሪ ውጤት አለ። So እንደዚህ ውጤት ካያችሁ በኋላ እንደገና ማመልከት ትችላላችሁ ነው የመጣው opportunity ማለት ነው። ምናልባት አይታችሁት ሊሆን ይችላል። እዚህ ጋር እንደምታዩት complaint የሚለው ነው። እሱን አንድ እዚህ በመንካት complaint የሚለውን ከነካችሁ በኋላ እዚህ ጋር እንደምታዩት አስፈላጊ የሆኑ መረጃዎችን እንድትሞሉለት ያዛችኋል ማለት ነው። So ምናልባት ይህንን ግራ ካላችሁ ወይም ደግሞ ምናልባት እዚህ ድረስ እንዴት እንደሚመጣ ሀሳቡ ከሌላችሁ ከመጀመሪያው ጀምሬ በደንብ ላስረዳችሁ። እሺ፣ እጃችሁ ላይ ያለውን ስልክ Google Chrome ትከፍቱና search bar ኡ ላይ እኔ አሁን የምጽፈውን አብረን እንጽፋለን ማለት ነው። ይሄ ማለት ውጤት የሚታይበት ስፍራና እንዲሁም ደግሞ አሁን ያልኳችሁን complaint ወይም ቅሬታ የምናቀርብበት ስፍራ ለመድረስ የምንጠቀምበት link ነው። ስለዚህ የኛው link description box፣ ከዚህ ቪዲዮ description box ላይ አስቀምጥላችኋለሁ። እሱን ተጭናችሁ ገብታችሁ እኔ አሁን የሰራሁትን በሙሉ መስራት ትችላላችሁ ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት ይህንን ኮፒ አድርገን እዚህ ጋር እንጽፈዋለን ወይም ደግሞ እናንተም የክልላችሁን እዛ ክልል ላይ ያላችሁበት የራሳችሁ የክልላችሁ እስካሁን ድረስ ውጤት ስታዩበት የነበረውን link ታስገባላችሁ። እዚህ ጋር እንደምታዩት የስድስተኛ ክፍል የሚኒስትሪ exam የሚታይበት link ነው ማለት ነው። እዚህ ጋር 6 ቁጥር ያለችው ስድስተኛ ክፍል ስለሆነ ነው። የስምንተኛ ክፍል ደግሞ ሲሆን 6 ቁጥር እናጠፋለን። አሁን ግን የማሳያችሁ በስድስተኛ ክፍል ስለሆነ 6 ቁጥርን ትጽፉና እዚህ ከደረሳችሁ በኋላ enter ነው የምትሉት። Data ማብራት ይጠበቅባችኋል። እዚህ ጋር እንደምታዩት enter ካላችሁት በኋላ ወደዚህኛው platform ይዟችሁ ይመጣል ማለት ነው። እዚህ ጋር ሁለት አማራጭ አላችሁ ወደ መረጃ ወደሚሞላበት ስፍራ ለመሄድ ማለት ነው። የመጀመሪያ እዚህ ጋር check my result የሚለው ነው። ይሄኛው ሁሉም ስልክ ላይ፣ I mean ስልክ ላይ ስትጠቀሙ ስልክ ታገኙታላችሁ። በኮምፒውተርም አለ። ከላይ ያለችዋ ሌላም አለች፣ check result የሚል አለ። ይሄኛውን ስልክ ላይ ስትጠቀሙ ምናልባት ላይመጣላችሁ ይችላል። ይሄ ግን በእርግጠኝነት ስላለ ይሄ መጠቀም ትችላላችሁ። So እዚህ ጋር እንደምታዩት ይሄኛው አንድ ጊዜ click ካደረግነው በኋላ እዚች ጋር አስፈላጊ የሆኑ መረጃዎች በሙሉ እንድናስገባ ያዝናል ማለት ነው። ቅድም እንደነገርኳችሁ እዚህ ጋር registration number ነው የምታስገቡት ማለት ነው። Registration number ኣችሁን ታስገባላችሁ። እዚህ ጋር ደግሞ ስማችሁን ታስገባላችሁ። የተማሪ ስም አፋን ኦሮምኛ ከሆነ በአፋን ኦሮምኛ ታስገባላችሁ። በእንግሊዝኛ ከሆነ በእንግሊዝኛ፣ በአማርኛ ከሆነ በአማርኛ ታስገባላችሁ። ነገር ግን እዚህ ጋር የምታስገቧቸው መረጃዎቻችሁ በሙሉ በእርግጠኝነት ከ admission card ኣችሁ ላይ የተጻፈ ወይም የተመዘገበ መሆን አለበት ማለት ነው። እዚህ ጋር ቅድም እንደነገርኳችሁ check result የሚለው ስፍራ ላይ፣ I mean ሁለተኛ ሶስተኛው ላይ complaint የሚለው ላይ እሱ አንድ ጊዜ click እናደርግና አስፈላጊ የሆኑ መረጃዎች በሙሉ እናስገባለን። ከዛ በኋላ እንዴት አድርጋችሁ ማመልከት እንደምትችሉ ማሳያችሁ ይሆናል ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳይዘነጋ። እዚች ጋር registration number እናስገባለን። Registration number ኣችን እናስገባለን ማለት ነው። So እኔም እዚህ ጋር registration number አስገባለሁ። እናንተም registration number ማስገባት ይጠበቅባችኋል። Registration number ኣችሁን ካስገባችሁ በኋላ እዚህ ጋር ከታች የተማሪው የመጀመሪያ ስም ነው የምናስገባው። የተማሪው ስም ብቻ ነው የምናስገባው። So ስሙን እናስገባለን። እዚህ ጋር እንደምትመለከቱት የተማሪ registration number እና እንዲሁም ደግሞ የተማሪ መጀመሪያ ስም ካስገባው በኋላ ወደዚህኛው ሪፖርት ወደሚደረግበት ስፍራ ይዟችሁ ይመጣል ማለት ነው። እዚህ ከደረሳችሁ በኋላ ትምህርቶቹን የትኛው ትምህርት ላይ ቅሬታ ማቅረብ እንደምትፈልጉ የተዘጋጁ box ኦች አሉ። እዚህ ጋር እንደምታዩት እኔ አሁን ሪፖርት ስላደረግኩት ማለት ነው። ከዚህ በፊት ሪፖርት ያደረግኩበት ነገር ስለሆነ ማለት ነው። Reported ነው የሚለኝ። ሪፖርት ካላደረጋችሁ ደግሞ እዚህ ጋር box ኡ ላይ ምንም right የተደረገ ነገር የለበትም። እዚህ ጋር አምስት ትምህርቶች ናቸው። አምስቱም ትምህርት ላይ box ኡን right right ታደርጉትና በመጨረሻም እዚች ጋር Submit complaint የሚለውን ይመጣላችኋል። ይሄኛው እሱን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። እሱን ከነካችሁ በኋላ እንደዚህ ኮድ ነው የሚሰጣችሁ። በዚህ ኮድ ቅሬታ አቅራቢ ኮድ ነው። በዚህ ኮድ በዚህ ቀን በዚህ ወር ሪፖርት አድርጋችኋል ነው የሚለው። አጠቃላይ ሪፖርት ያደረግነው ትምህርት ደግሞ አምስት መሆናቸውን ከላይ ከፍ ስትሉ ያሳያችኋል ማለት ነው። So ይህን እድሉን ተጠቀሙበት። ከዛ በኋላ ደግሞ ምንድን ነው የምታደርጉት? ምናልባት እና ወደ እነሱ ማመልከቻ ወይም ቅሬታ ካቀረባችሁ በኋላ በዚህ ኮዳችሁ ቅሬታችሁ ይታይና ከታየ በኋላ መታረም ያለበት የሚስተካከል ነገር ከሆነ እንደገና ያስተካክሉላችኋል። የማይስተካከል ነገር ከሆነ ራሱ በፊት የነበረውን ውጤታችሁ እንደዛ ሆኖ ይለቀቅላችኋል ማለት ነው። So እናንተ ደግሞ እንዴት አድርጋችሁ ነው ማየት የምትችሉት የሚለው ደግሞ ስናነሳ በሰዓት ላይ ስትገቡ፣ ማመልከቻ ካስገባችሁ በሆነ ሰዓት ላይ ስትገቡ ወይም ደግሞ በተደጋጋሚ ገብታችሁ ውጤታችሁን ማየት ትችላላችሁ። ተቀይሮ ካገኛችሁት እውነትም ተቀይሯል፣ ካልተቀየረ ግን የሚለወጥ ነገር እንደሌለው ነው ማለት ነው። ስለዚህ የሚለወጥ ነገር ካለ ውጤት ተቀይሮ ተሻሽሎ ይመጣል፣ ካልሆነም ደግሞ ራሱ ሆኖ ይመጣላችኋል ማለት ነው። So በዚህ ምሳሌ መሰረት እናንተም እድሉን ተጠቀሙበት ብዬ advice አደርጋችኋለሁ ማለት ነው። ተጨማሪ ቪዲዮችን የምትፈልጉ ከሆነ ከ YouTube channel ላይ ውሰዱ። ይህ የ YouTube channel ደግሞ የሂሳብ ትምህርት የምንማማርበት እጅግ ለብዙዎች ይጠቅማል ብዬ ተስፋ የማደርገው የ YouTube channel ነው። Subscribe በማድረግ ቤተሰብ ሁኑ። በያላችሁበት መልካም ጊዜ ይሁንላችሁ።